የኩላሊት ማጠቢያ ክፍል በ10 ማሽን ይሰራል።
20,000 ዶሮ እዚህ አስገብቻለሁ።
አሁን የትም ቦታ ውሃ ገብቷል።
የችግርና የጦርነት አካባቢ ነበረ።
አሁን ሩዝ አለ። ሩዝ የሸበሌ ዞን ብቻ 2000 ሄክታር።
25 26 ሚሊዮን ኩንታል ምርቶችን ለማምረት ተችሏል።
ፍራሽ ብቻ ወደ 300 አይነት size ኦች አሉ።
መገጣጠም ነው እና ከውጭ ያው ሞተር ብቻና ገቢና ይመጣል።
ከ318 በላይ ፋብሪካዎች ናቸው በክልሉ አገልግሎት እየሰጡ ያሉ።
ግጭትና አለመረጋጋት ይስተዋልባቸው ከነበሩ የሀገራችን አካባቢዎች አንዱ የሶማሌ ክልል ነበር። በዚህም ምክንያት በነጻነት ከቦታ ቦታ መንቀሳቀስ የማይታሰብ ነበር። የሰላም እጦቱ ብዙዎችን ለሕይወት መስዋዕትነትና ለስደት ከመዳረግ አልፎ ክልሉ በልማት ወደ ኋላ እንዲቀር ዋነኛ መንስኤ ሆኖ ቆይቷል። ከለውጡ ማግስት ጀምሮ አገራዊ ለውጡ አካታችነትና አሳታፊነትን ማዕከል በማድረግ የአግላይነትን ፖለቲካንም በማስወገድ ሁሉም ችግሮች በጠረጴዛ ዙሪያ ይፈቱ ዘንድ መንግስት ቁርጠኛ አቋም በመውሰዱ በክልሉ ቃታ ይስቡ የነበሩ እጆች ወደ ልማት መዞር ችለዋል። ያለፈውን ጊዜ በቁጭት እያሰቡ ትላንት ያመለጠውን ዕድል ለማካካስ የሚደረገው ሩጫ በርትቷል። ከዓመታት በፊት የሰላም ጥያቄ ብቻ የሚያነሱ አንደበቶች አሁን ጥያቄያቸው ልማትና ልማት ብቻ ሆኗል። በክልሉ ከዚህ ቀደም በሕዝቡ ዘንድ ተደጋግመው ከሚነሱ ጥያቄዎች ውስጥ አንዱ የንጹህ መጠጥ ውሃ አቅርቦት አንዱ ነበር። የክልሉ መንግስትም እነዚህን ጥያቄዎች ለመመለስ አያሌ የንጹህ መጠጥ ውሃ ፕሮጀክቶችን በማከናወን የሕዝቡን ጥያቄ ለመመለስ ጥረት አድርጓል። ለአብነትም በጅጅጋ፣ በጎዴ፣ በዋርደርና ደጋቡር የተጠናቀቁና እየተጠናቀቁ ያሉ ፕሮጀክቶች ማሳያዎች ናቸው።
ውሃውን አሁን የትም ቦታ ውሃ ገብቷል። እስፓልቱ እስከ ዋርደ ድረስ እየገባ ነው።
Biyaha haddaan ka hadlo.
በፊት ከወንዝ በሚቀዳ በአህያ ጋሪ በሚመጣ ውሃ ነበር የምንጠቀመው። ልጆቻችን በዚሁ ሰበብ ይታመሙ ነበር። ችግሩ ከምነግርህ በላይ ነው። አሁን ግን የንጹህ ውሃ ተጠቃሚ ሆነናል። በየቤታችን ውሃ ገብቶልን የነበረው ችግር ተቀርፎልናል።
Maasha Allah, alxamdulilah rabbil caalamiin.
Oo gobolkan wuxuu ahaan jiray.
ዞናችን ከሌሎች ዞኖች በተለየ የትግል ቀጠና ሆኖ ቆይቷል። በዚህ ሰበብ በጣም የተጎዳ ነበር። ብዙዎች ወደ ጎረቤት ሀገር ተሰደዋል። የተቀሩት ጄል ኦጋዴን እስር ቤት ወርደው ዞኑም ከልማት ርቆ ነበር። ዛሬ ለውጡን ተከትሎ በተገኘው ሰላም 120 ሺህ የሚሆኑ የደጋቡር ከተማ ነዋሪዎች ንጹህ ውሃ ማግኘት ችለዋል። በዞኑ 20 ጥልቅ ጉድጓዶች ተቆፍረው አገልግሎት መጀመራቸው የውሃ ሽፋኑን ከ14% ወደ 35% ማድረስ ተችሏል። ሁለት ሆስፒታልና 11 ጤና ጣቢያዎች እየተገነቡ ነው። የተገኘው ሰላም በሁሉም ዘርፍ የነበረውን የከረመ የመሰረተ ልማት ጥያቄ እንዲመለስ እድል ፈጥሯል።
Uma qabsoomin ayaan leeyahay.
በክልላችን ከለውጡ በፊት በአጠቃላይ ንጹህ ውሃ አቅርቦት ሽፋን ወደ 19% በአማካይ ነበር። በአሁኑ ጊዜ ያንን ወደ 47% ለማድረስ ተችሏል። ይሄ ለማድረስ የተቻለው እንግዲህ ከ309 በላይ ጥልቅና መካከለኛ ጉድጓዶች ቁፋሮ ተጠናቋል። ወደ 15 መለስተኛ የውሃ ዳሞች ተሰርቷል። ከ15 በላይ ደግሞ የበርካታ መንደሮች የውሃ አቅርቦት ስራዎች ተሰርቷል። ዋና ዋና ከተሞች ጅጅጋን ጨምሮ ጎዴን፣ ቀብሪ ዳሃር፣ ደጋቡር፣ ፊቅ፣ ዋርዴር እንዲህ እንዲህ ያሉ የዞን ከተሞችን አጠቃላይ የውሃ supply system በመዘርጋት የውሃ ሽፋኑ እዚህ ማድረስ ተችሏል። አሁንም በቀጣይ በቂ አይደለም፣ ከ47% በላይ ለመሄድ ስራዎች እየተሰሩ ይገኛሉ።
ከዚህ ቀደም አንዳንድ ዞኖች አቋርጧቸው ከሚያልፈው ዋና መንገድ ባሻገር የውስጥ ለውስጥ የአስፓልት መንገድ አልነበራቸውም። አንዳንዶቹ ደግሞ ጨርሶውኑ ከአስፓልት መንገድ የራቁ ነበር። እነዚህን ችግሮች ለመቅረፍ በተደረገው ርብርብም ወረዳን ከወረዳ፣ ዞንን ከዞን ብሎም ክልሉን ከጎረቤት ክልሎች ጋር የሚያገናኙ ከ2000 ኪሎ ሜትር በላይ ርዝማኔ ያላቸው ትልልቅ የአስፓልት መንገድ ፕሮጀክቶች በፌዴራል መንግስትና በክልሉ በጀት በመገንባት ላይ ይገኛሉ።
Horumarkan iyo waxaan hadda aan arkayno waxay ku timid
ከለውጡ ማግስት ጀምሮ አካባቢያችን በመረጋጋቱ የነበሩብን የመሰረተ ልማት ችግሮች እየተቀረፉልን ነው። ከተማችን ጎዴ የአስፓልት መንገድ ተጠቃሚ በመሆኗ እየተነቃቃች ነው። የውስጥ ለውስጥ የአስፓልት መንገድ ዝርጋታም ተደርጎላታል። ይህም የከተማዋን እድገት እንዲፋጠን አድርጓል።
Horumarka kale beeraha iyo wax kastaan ka garan karnaa macnaha.
Waddadan laamiga ah Wardheer.
ከቀብሪ ዳህር ተነስቶ ዋርዴር የሚገባው መንገድ የረጅም ጊዜ ጥያቄያችን ነበር። መንግስትም ጥያቄያችን መልስ ያገኝ ዘንድ እየሰራ ነው። ድንበር አካባቢ እንደመሆናችን መጠን ከጎረቤት ወንድሞቻችን ጋር ከፍተኛ የሆነ የህዝብ ትስስር ስላለ ፋይዳው ብዙ ነው። ግንባታው ወደ ከተማችን እየደረሰ ነው። በቅርብ እንደሚጠናቀቅም ተነግሮናል። ምኞታችን ቶሎ አልቆ ማየት ነውና አይዘግይብን ነው የምንለው።
Dadku ay isbeddel ka arkaan waddadaas.
Magaaladan iyo horumarka ay
ደገሃቡር እየተነቃቃች ነው። አንድ ከተማ የሚያስፈልገው እንደ መንገድ፣ ውሃና የመሳሰሉትን እያገኘች ነው። ላይን ውብና ማራኪ የሆኑ ስፍራዎችም እየበዙ ነው። መንግስት ከሚያከናውናቸው ልማት ጎን ለጎን ህብረተሰቡን በአካባቢው ልማት እየተሳተፈ ነው።
Laydh 24 saaca loo sameeyey, maasha Allah waa.
ለአብነት ያህልም 81 ኪሎ ሜትር ርዝማኔ ያለውና የሶማሌና የኦሮሚያ ክልሎችን የሚያገናኘው የፊቅ ሐመሮ ኢሜባሌ አስፋልት መንገድ፣ 82 ኪሎ ሜትር ርዝመት ያለው የቁንዲ ጉራድ አሞሌ የአስፋልት መንገድ ግንባታ፣ 29 ኪሎ ሜትር ርዝመት ያለውና የድሬዳዋ ከተማ አስተዳደርን ከሶማሌ ክልል ሲቲ ዞን ጋር የሚያገናኘው የድሬዳዋ ሽንሌ አስፋልት መንገድ፣ በተጨማሪም 139 ኪሎ ሜትር ርዝመት ያለው የቀብሪ ዳር ዋርዴር የመንገድ ፕሮጀክቶች ተጠቃሽ ሲሆኑ አብዛኞቹ መንገዶች ተጠናቀው አገልግሎት እየሰጡ ይገኛሉ። አንዳንዶቹ ደግሞ በግንባታ ሂደት ላይ ናቸው። ይህም መንግስት በፈተናዎች ውስጥ ሆኖ ፈተናዎችን ወደ ዕድል በመቀየር የክልሉን የመንገድ ሽፋን ለማሳደግ ምን ያህል ትኩረት አድርጎ እየሰራ እንደሆነ ማሳያ ነው።
ክልላችን ለረጅም ጊዜ በመሰረተ ልማት አካባቢ ብዙ ስራዎች ያልተሰሩበትና ከፍተኛ የህዝብ ሮሮ የነበረበት ክልል ነው። ከሰላም እጦት በተጨማሪ ማለት ነው። ስለዚህ ከለውጡ በኋላ በተገኘው ሰላም እና መንግስት በፌዴራል ደረጃም በክልል ደረጃም በሰጠው ትኩረት በርካታ የልማት ስራዎች ለመስራት ተችሏል። ከነዚህ መካከል ለምሳሌ በመንገድ ያነሳን እንደሆነ በፌዴራል ደረጃ ለሶማሌ ክልል ትኩረት ተሰጥቶ ከ17 በላይ የአስፋልት መንገዶች ሲደመሩ ከ2000 በላይ ኪሎ ሜትር የሚሆኑ የአስፋልት መንገዶች በስራ ላይ ናቸው። ከዛ በተጨማሪ በክልሉ በጀት የገጠር መንገድ ላይ ስራዎች ተጀምረው ክልሉ ከነበረው አጠቃላይ ወደ 1200 የሚገመት የጠጠር መንገድ በ1000 ኪሎ ሜትር በመጨመር እስከ 2200 ኪሎ ሜትር የጠጠር መንገዶች ስራ ተጀምሯል። በከተማ አካባቢ በአጠቃላይ ከ50 በላይ ኪሎ ሜትር በጅጅጋ፣ በደጋቡር፣ በቀብሪ ዳህር፣ በጎዴ በአራቱ ዋና ዋና ትላልቅ ከተሞች እነዚህ ስራዎች ተሰርቷል። በጅጅጋ ከተማ ለምሳሌ ወደ 40 ኪሎ ሜትር ነው የተሰሩት። ጎዴን የወሰድን እንደሆነ እስከ 16 ኪሎ ሜትር ነው አብዛኛው አልቋል። ቀብሪ ዳህርና ደጋቡርም ከ5 እስከ 6 ኪሎ ሜትር በላይ ተሰርቷል። ከነበረው በጀት አንጻር በጣም ጥሩ ጅምርና ህዝብና መንግስትን ያቀራረቡ ናቸው ብለን እናምናለን። የክልላችንም ገጽታ የለወጡ ናቸው ለማለት ይቻላል።
አቶ ሙክታር አብዲ ይባላሉ። ከዓመታት በፊት የኩላሊት እጥበት በጅግጅጋና አካባቢው ባለመኖሩ አዲስ አበባ ድረስ ሄደው ለመታከም ይገደዱ እንደነበርና ከቅርብ ዓመታት ወዲህ ግን በጅግጅጋ ዩኒቨርሲቲ ሼክ ሐሰን የበሬ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በአዲስ መልክ ማስፋፊያ ከተከናወነለት በኋላ የኩላሊት እጥበት አገልግሎቱም አብሮ በመካተቱ አገልግሎቱን በቅርበት ማግኘት እንደቻለ ይናገራል።
በፈረንጅ ላይ 2020 ነው የጀመርኩት።
አዲስ አበባ ላይ። እዛ አዲስ አበባ አንድ አመት ነበርኩ። 3500 ነው አንድ session። ክፍያ ብዙ ስለሆነ ካልተቻልኩም እዚህ ደግሞ 800 ብር ነው። በጣም የተለያየ እንትን እና አገልግሎቱ እዚህ ስለምኖር ብዙ ክፍያ አይጠይቁም። ለምሳሌ transportation፣ ምግብ ከዚህ ነው፣ ከቤት ነው።
Markii u horreyseen aasaasaynay ee 3 sano ka hor.
ከ3 ዓመት በፊት ስራ ስንጀምር ታካሚዎቻችን ጥቂት ነበሩ። ቀስ በቀስ አገልግሎቱ እኛ ጋር መኖሩን ህዝቡ እያወቀ ሲመጣ የተጠቃሚው ቁጥር እየጨመረ ነው። እስካሁን በተመላላሽ ሕክምና ብቻ ለ5,000 ህሙማን አገልግሎት ሰጥተናል።
Ilaa 5,000 oo bukaan baa ka faa'iidaystay.
ሆስፒታሉ ስራ ከጀመረ አሁን ስምንተኛ ዓመት ውስጥ ነው። ግን ባለፉት 4 ዓመታት ከለውጥ በኋላ ብዙ አዳዲስ የአገልግሎት ክፍሎቹ ተከፍተዋል። For example ታካሚ ሁሉም አገልግሎት ከነ ምርመራው፣ ከነ ራጅ፣ ከነ CT scan ሁሉም እዛው ጨርሶ ወደ ውስጥ የሚገባበት emergency ክፍል ተገንብቷል። ሌላ MRI፣ ድሮ ታካሚዎቹ እስከ አዳማ ድረስ ሄዶ አገልግሎት የሚያገኙት እዚህ አሁን ከለውጥ በኋላ የገባ MRI አለ። ይሄ MRI ድሮ ለዚህ ተብሎ patient refer ይደረግ ነበር ማለት ነው። የኩላሊት ማጠቢያ ክፍል ማስፋፊያ ተደርጎ በ10 ማሽን ይሰራል። ከ community ውም ብር እየተሰበሰበ በክልሉ መንግስትም በጀት እየተመደበ አገልግሎት እየሰጠ ነው። ይሄ የ dialysis ክፍሉም ጎረቤት ሀገራትም ከጎረቤት ክልሎችም እዚህ እየመጡ 800 ብር እየተከፈለ አገልግሎት ያገኛሉ። ሆስፒታሉ የራሱ ማደያ አለው። ምክንያቱም ድሮ አሁን patient ወይ refer ስናደርግ የሆስፒታሉ መኪናዎቹ ነዳጅ ሲፈልጉ ሄዶ ነዳጅ ሰልፍ ይጠብቃሉ ወይ ላታገኝ ትችላለና ሆስፒታሉ የራሱ ነዳጅ ስለመኖሩ ታካሚዎቹን ወይ ለ refer የሚሆን ወይ ደግሞ ሌላ ቦታ ለመውሰድ ቢሆን አምቡላንሱ በፈለገበት ሰዓት እዚሁ ነዳጅ እያገኘ አገልግሎት እየሰጠ ይገኛል ማለት ነው።
ከአሁን በፊት ለምሳሌ ሴት ለማውለድ ትዘጋጅ ሕክምና ምንም አታገኘው ነበር። አሁን ግን ሆስፒታሉ ከተሰራ በኋላ ሰላምና ጸጥታ በደንብ ከተገኘ የምትወልደው እናት እያመጣች ብዙ ጥንቃቄ አግኝተናል ማለት ነው። ከበፊቱ አሁን በይበልጥ ጥሩ ነው። አሁን አስተማሚው የተለያየ ቦታ የተለያየ አልጋ እያገኘ ነው። ከአሁን በፊት ግን አልጋም አልነበረም፣ ምንም አልነበረም። በምንጣፍ ላይ ነበረ ሰው የሚተኛው።
ክልሉ ከለውጡ በፊት የነበረው ስራ ላይ የነበሩ ሆስፒታሎች ዘጠኝ ነበሩ። ከለውጡ በኋላ በአጠቃላይ 14 ተጨማሪ ሆስፒታሎች አልቀው ስራ 12፣ ሁለቱ እንግዲህ እያለቁ ስለሆነ 12 ናቸው ያለቁት ወደ ስራ የገቡት ማለት ይቻላል። በተጨማሪም በዘንድሮ ዓመት የዛሬ ዓመት ሊሰሩ ታስበው በተለያዩ አካባቢዎች በበጀት ምክንያት ስራቸው የቆሙ ወደ 10 ሆስፒታሎች ተጨማሪ ስራቸው ይጀምራል ብለን እናምናለን። ይሄ ማለት እንግዲህ የዛሬ 2 ዓመት ክልሉ ከነበረው ዘጠኝ ሆስፒታሎች ተጨማሪ 24 ጨምረን ከ32 ወደ 32 33 ሆስፒታሎች ይኖረዋል የሚል እቅድ ተይዞ ነው የተሰራ ያለው። ይህ ትልቅ እመርታ ነው በዚህ ረገድ። ከዚህ በተጨማሪ የጤና ማዕከሎችም ከ50 የማያንሱ ዘመናዊ የጤና ማዕከሎች ተሰርተው ወደ ሆስፒታሎች የሚመጣውን absorb እያደረጉልን ይገኛሉ። ከነዚህ መካከል አንዳንድ ከ10 አካባቢ የሚሆኑ ዘመናዊ ጤና ኬላዎች በአዲስ መልክ የኦፕሬሽን ክፍል ተሰርቶ ባለሙያ ተመድቦ በቀዶ ጥገና cesarean section የሚባለው እናቶች እንዲወልዱ የሚያስችሉ ናቸው። እንደዚህ አይነት ስራ እንዲሰሩ በማድረግ በጤናው ሴክተር ከፍተኛ የሆነ ለውጥ ለማስመዝገብ ተሰርቷል።
በትምህርት መሰረተ ልማትም ቢሆን ከቅድመ መደበኛ እስከ ሁለተኛ ደረጃ ያሉ 700 የሚጠጉ ትምህርት ቤቶችን በመገንባት የተማሪ ክፍል ጥምርታን ማሻሻል ተችሏል። የዚህ ሁሉ ስኬት የጀርባ አጥንት የሆነው ደግሞ ሕዝቡ የመጣውን ለውጥ ተቀብሎ ለዘላቂ ሰላም መስፈን በጋራ በመቆሙ ነው።
ቀብሪ ዳህር በድሮ ጊዜ የችግርና የጦርነት አካባቢ ነበረ። ተቃዋሚ ድርጅቶች ማዕከል ነበረ። እነሱ ሆየዲ ሀልገግ የትግል ናት ነው የሚሉት። እዚህ አካባቢ ማንም መግባት አይችሉም ነበረ ከአሁን በፊት። አሁን ለውጡ በኋላ የሰላም አካባቢ ሆነ። ዲያስፖራም ስራ ያሰሩ ናቸው። ትምህርት ቤቶች ይሰራሉ። አሁን ምንድነው እዚህ ጋር ተማሪዎች አሉ። አስተማሪዎች ከኬንያ ያመጡት አስተማሪዎች ናቸው። ከ200 ተማሪ በላይ ያለምንም ክፍያ ነው የሚማሩት እና በትምህርት ላይ በጣም ብዙ ስራዎች ነው የተሰራው።
Horta si guud nabadgelyada.
ቀደም ሲል ህብረተሰቡ እንኳን የልማት ጥያቄ መጠየቅ ቀርቶ ወጥቶ ለመግባት ከባድ ነበር። ያገኘነውን ሰላም መግለጽ ያቅተኛል። ሰላም ስላገኘን ነው ስለ ልማት መጠየቅም ሆነ ለተጠየቀው ምላሽ መስጠት የተቻለው። ነዋሪው ሕክምና ፍለጋ መሄድ ቀርቶ በቅርበት ማግኘት ችሏል። አንድ ሁለተኛ ደረጃ የነበረ high school ወደ ስድስት ማድረስ ችለናል።
Qurux badan wax badan bayna bulshadii markay ay nabad heshay intii ay nabadda ku weyn maanta way heshay.
ከለውጡ በኋላ በአንደኛ ደረጃ ትምህርት ቤቶች ረገድ ከ576 በላይ አንደኛ ደረጃ ትምህርት ቤቶች ተሰርቷል። ሁለተኛ ደረጃ ትምህርት ቤቶች ከ90 በላይ ተሰርቷል። 12 ደግሞ የአዳሪ ትምህርት ቤቶች ተሰርቷል። የአዳሪ ትምህርት ቤቶቹ ገና ወደ አገልግሎት አልገቡም። አምስቱ በዘንድሮ ዓመት ስራቸው ይጀምራሉ ብለን እናስባለን። ሌሎቹ ሂደት ወደ ስራ እንዲገቡ በጀት እያመቻችን እንገኛለን። በተማሪዎች አካባቢ ያየን እንደሆነ አንድ ክፍል ውስጥ ይቀመጡ የነበሩ ተማሪዎች ከለውጡ በፊት በሁለተኛ ደረጃ እስከ 107 ተማሪ አንድ ክፍል ውስጥ የሚቀመጥበት ሁኔታ ነው የነበረው። በአሁኑ ሰዓት ያንን ወደ 70 ለማውረድ ተችሏል። አንደኛ ደረጃ ትምህርት ቤቶች እያየን እንደሆነ ወደ 99 የሚሆን ተማሪ ነበር በአማካይ በአንድ ክፍል ውስጥ ይማር የነበረው። ያንን ወደ 70 ለማውረድ ተችሏል። አሁንም በቂ አይደለም። ወደ 40 ወደ 50 ነው የሚፈለገው ስታንዳርድ። ነገር ግን ጥሩ ጅምር አለ ማለት ይቻላል።
እንደ ዋርዴርና መሰል ከተሞችና ወረዳዎች የ24 ሰዓት የመብራት አገልግሎት ጥያቄ ተደጋግሞ የሚነሳባቸው ከተሞች ነበሩ። አሁን ላይ ታዲያ የእነዚህን ከተሞች ጥያቄ ለመመለስ በተደረገው ጥረት ከመብራት ርቀው የነበሩ ከተሞችን፣ ወረዳዎችንና የገጠር ከተሞችን በኃይል አቅርቦቱ ተደራሽ ማድረግ እየተቻለ ነው። ይህም ረጅም ዕድሜ ያስቆጠሩ ከተሞች ከነበሩበት የመሠረተ ልማት ችግር ተላቀው ተወዳዳሪና ለነዋሪዎቻቸው ምቹ እንዲሆኑ እድል ፈጥሯል።
Magaalada Wardheer waa magaalo qadiimi ah, laydhkana
ከተማችን ዋርዴር ረጅም ዕድሜ ያላት ብትሆንም በቀን ለተወሰነ ሰዓት አገልግሎት ከሚሰጥ ጄኔሬተር ውጪ ምንም አልነበራትም። ያም ቢሆን ለሁሉም የሚደርስ አልነበረም። አሁን ግን ከመጋቢት 2015 ጀምሮ የ24 ሰዓት ኤሌክትሪክ አገልግሎት ተጠቃሚ ሆነናል።
Yaa waxaa xadhigga laga jaray laydhka 24-ka saaca.
አቶ ኑር ሀጂ መሐመድ የፊቅ ከተማ ነዋሪ ናቸው። ከዚህ ቀደም ለከተማ ነዋሪዎች ፈታኝ ከሆነው የመኖሪያ ቤት ችግር ጋር ሲጋፈጡ እንደነበርና ዛሬ ግን የክልሉ መንግስት ዝቅተኛ ገቢ ላላቸው የማህበረሰብ ክፍሎች ከወረዳ እስከ ዞን ድረስ የጋራ መኖሪያ ቤቶችን በመገንባቱ በእድሉ ተጠቃሚ መሆናቸውን ይናገራሉ።
በክልላችን ሰላም አልነበረም እና የቤት ችግርም ነበረ። ደሞዛችን አነስተኛ ስለነበረ በቃ በውድ ነው የምንኖረው። ከለውጥ በኋላ የኛው መንግስት የኛው ቤት ሰርቶ አነስተኛ ገቢ ያላቸው ሰጣቸው። በወር የምንከፍለው ያው 300 ብር ነው። ከዛ መንግስት ከሰራልን በኋላ በጥሩ ሁኔታ እየኖርን ነው።
Guryahan ay dowladdu dhashay ay dhistay, alxamdulilah, aad bay dowladdu u mahadsan tahay.
እነዚህ የቁጠባ ቤቶች ከለውጥ በኋላ ነው የተገነቡልን። እኔም የእድሉ ተጠቃሚ ሆኛለሁ። በፊት ላይ አራት ልጆች ይዤ በኪራይ ቤት ስቸገር ነበር። አሁን ግን ያ እንግልት ቀርቶልኛል። ፈጣሪ ይመስገን። ኪራይ ቤት ለኪራይ ቤት መንከራተት ቀርቶ ተረጋግቼ እየኖርኩ ነው።
Alxamdulilah, noloshaydu way isbedeshay.
Waxaa jirtay nabadgelyo darro ballaadhan guud ahaan deegaanka ka jirtay.
ይህ ዞን ለዓመታት በነበረው የሰላም እጦት ምክንያት በርካታ ችግሮችን ሲያስተናግድ በመቆየቱ ተጎድቷል። ይህም ዞኑ ወደ ኋላ እንዲቀር አድርጓል። አሁን ላይ የተገኘው ሰላም የተለያዩ ልማቶችን እንድናከናውንና ሕዝባችንን ተጠቃሚ እንድናደርግ ረድቶናል። ለዝቅተኛው የህብረተሰብ ክፍል የሚያገለግሉ 50 የቁጠባ ቤቶችን ገንብተን በዝቅተኛ ዋጋ አስተላልፈናል።
Macallimiinta Iyo xirfadlayaasha caafimaadka.
ቤቶች አቅርቦት አካባቢ ችግር ስላለ ክልላችን ከመጀመሪያው ዓመት ጀምሮ ትኩረት ሰርተን በሁሉም ዞኖች ብዙ ገቢ ለሌላቸው የማህበረሰብ ክፍሎች ከ1200 በላይ ቤቶች ተገንብቷል። ያንን በየዓመቱ በተደጋጋሚ ማስቀጠል ትንሽ በጀት ስለቸገረን አልቻልንም። ነገር ግን አሁን ከባንኮች ጋር በመተባበር በአዲስ መልክ ተጨማሪ ቤቶች መገንባት አለባቸው ብለን እናምናለን። ከተማ አካባቢ መጨናነቅ እና የቤት ክራይ በከፍተኛ ደረጃ ሕዝብ እያማረረ ስለሆነ ትኩረት ሰጥተን የቤት አቅርቦትን ለማሳደግ እየሰራን እንገኛለን። እስካሁን የተሰሩ ስራዎች ጥሩ ናቸው፣ በቂ ናቸው ማለት አይቻልም ካለው ፍላጎት አንጻር ግን ጥሩ ጅምር ናቸው ብለን እናምናለን። ክልላችን በመብራት ሽፋን በከፍተኛ ደረጃ ዝቅተኛ ነበር ማለት ይቻላል። ከለውጡ በፊት በፌዴሬሽን ምክር ቤት በተደረገ ጥናት በመብራት ተደራሽነት ከሁሉም ክልሎች ማለት ይቻላል ዝቅተኛ እንደነበረ የታየ ነው። ያን መሰረት በማድረግ በጣም ጥሩ ስራ ከሰሩ ተቋማት መካከል መብራት ኃይል አንዱ ነው። ስለዚህ በክልላችን ከለውጡ በኋላ ወደ 20 የሚሆኑ ወረዳዎች 24 ሰዓት መብራት አግኝተዋል። እነዚህ ወረዳዎች 20 የሆኑ እንጂ በእነዚህ ወረዳዎች ውስጥ የሚገኙ በጠቅላላ ሲደመሩ ከ70 የማያንሱ በተለያዩ ደረጃ ያሉ ከተሞች የመብራት አገልግሎት አግኝተዋል።
ለአገልግሎት ምቹ ያልነበሩና ከተሞች ከደረሱበት የእድገት ደረጃ ጋር የማይመጣጠኑ የመንግስት ተቋማትን ደረጃ ለማሻሻል በተደረገው ጥረት አብዛኞቹ ተቋማት የራሳቸው ሕንፃ እንዲገነባላቸው ተደርጓል። ከዚህም ባሻገር የአረንጓዴ አሻራ መርሃ ግብርን ለማሳካት በተሰራው ስራ የተለያዩ አካባቢዎችን አዳዲስ ገጽታን በማላበስ ስፍራዎቹ ጽዱ፣ ውብና ማራኪ ገጽታ እንዲላበሱ አድርጓል።
Nabadgelyo la'aantii jirtay.
በፊት ላይ ይህ አካባቢ ከፍተኛ የሰላም እጦት ነበር። ሁሌም ውይይታችን ሰላሙን እንዴት እናምጣ ብለን ጭንቀት ውስጥ ነበርን። በከተማዋ እስር ቤት ይበዛ ነበር። ዛሬ እነዚህ የጦር ካምፖች ወደ መኖሪያነትና ፓርክነት ተቀይረዋል። ይህ ሁሉ የሆነው ሰላም ስለመጣ ነው። አሁንም የእኛ ምኞት የመጣልን ሰላም በሌላውም የኢትዮጵያ ክፍል እንዲመጣና የሕዝቡ ልማት ጥያቄ እንዲመለስ ነው። እኛው ጋዞች ከሌሎች የህብረተሰብ ክፍሎች ጋር ሆነን ዘላቂ ሰላም እንዲመጣና የተገኘው ለውጥ ወደ ኋላ እንዳይመለስ እየሰራን ነው።
Marka Ilaahay xamdigii 100% hadda wax yarun baa noo dhib.
Deegaanku waa nabad 100%.
ክልላችን ሰላም ነው። በየትኛውም ሰዓት በየትኛውም አቅጣጫ ብትሄድ ይህንኑ ነው የምታየው። አሁንም የመጣው ሰላም ሳይበረዝ እንደተጠበቀ እንዲዘልቅና የምንፈልገው ልማት እንዲመጣ በተለይ እኛ የጎሳ መሪዎች ግንባር ቀደም ሆነን ከሁሉም ጋር እየሰራን ነው።
Nabaddana sidaa ay ugu soo dhowaan odayaasha doorkooda sidaa weeye.
የስንዴና ሩዝ ምርቶችን በክልሉ ሜዳዎች ላይ ማየት የማይሞከር ነበር። ዋቤ ሸበሌ፣ ገናሌ፣ ዳዋና ዌብ የተባሉ አራት ትላልቅ ወንዞች ቢኖሩም ለግብርና ልማት እንዲውሉ አጥጋቢ ስራ ባለመሰራቱ በከንቱ ሲፈሱ ቆይተዋል። ከቅርብ ዓመታት ወዲህ ግን ከትንንሽ እስከ ትልልቅ የመስኖ ግድቦችን በመገንባት ወንዞችን ጥቅም ላይ ለማዋል እየተቻለ መጥቷል። ይህም ከዓመት ዓመት የሚታረሰውን መሬት ከፍ ከማድረግ ባሻገር ምርትና ምርታማነት እንዲጨምር የራሱን አስተዋጽኦ አበርክቷል።
Hadda ka hor ma aanan beeran jirin.
ከዚህ ቀደም ክልላችን በነበረው የሰላም እጦት ምክንያት ተሰደን ውጪ እንኖር ነበር። ለውጡ ሲመጣ ነው ወደ ሀገር ቤት የገባ ነው። የተለያዩ ባለሀብቶች አንድ ላይ መጥተን 50 ሄክታር መሬት ላይ ሩዝ እያለማን ነው። ስልጠናን ጨምሮ የተለያዩ ድጋፎችን እያደረገልን ነው። እኛ ብቻ አይደለንም፣ ብዙ የክልሉ ተወላጅ ባለሀብቶች ከስደት ተመልሰው እየሰሩ ነው። በእድሜ ያላየሁትን ሰላም በማየቴ ፈጣሪንም መንግስትንም ማመስገን እወዳለሁ።
Sabab u ah waadna ku mahadsan tahay dowladdu.
Iskaashatooyinku waxaa weeyaan waxyaabo kale oo beeri jireen.
በማህበር ተደራጅተን በ25 ሄክታር መሬት ላይ ለመጀመሪያ ጊዜ ሩዝ የዘራነው ይህ ለሙከራ ያህል ነው። ቀጣይ ከዚህ በላይ ለማስፋት እቅድ አለን። መንግስት ማዳበሪያና ምርጥ ዘርን ጨምሮ የተለያዩ ግብዓቶችን ደግፎናል። በፊት አካባቢያችን ላይ እንዲህ ያለ እርሻ የተለመደ አልነበረም።
ነገር ግን በሙከራ ደረጃ ይተገበሩ የነበሩ ሰርቶ ማሳያዎች ህዝቡን አነቃቅተውታል። ብዙዎቹ በማሽላና በበቆሎ ጀምረው አሁን ስንዴ ማምረት ላይ ደርሰዋል። በቀጣይም እኛን አይተው ወደ ሩዝ ይገባሉ የሚል ተስፋ አለን።
Na farxad gelinayo lagu farxayo weeyaan.
አሁን ሩዝ አለ። ሩዝ የሸበሌ ዞን ብቻ 2000 ሄክታር፣ የ2000 ሄክታር አራት ወረዳዎች ናቸው። ቀላፎ፣ አዳድሌ፣ ጎዴና በረሃ ነው። የመጀመሪያ ዙር ይህን አራት ብቻ ነው። ይህንን ሩዙ የ3 ወር ሩዝ ነው የሚደረሰው።
Waxyaabaha horumarka ah ee isbeddelkan ka dhaxalnay bay ka mid tahay leyrkan 24-ka.
የህዝቡን ፍላጎት ለማሟላት የተለያዩ ስራዎች ተሰርተዋል። ለምሳሌ አምስት ወረዳዎቻችን የ24 ሰዓት ኤሌክትሪክ ተጠቃሚ ሆነዋል። የዞናችን አርብቶ አደሮችንም ከእንስሳት እርባታ ባሻገር ወደ ግብርናው ገብተው እንዲሰሩ በማድረጋችን ባለፈው ዓመት ብቻ 171 ሺህ ሄክታር ማልማት ተችሏል።
171,000 oo hektar.
ክልላችን ከ10 ሚሊዮን የማያንስ ሄክታር ሊታረስ የሚችል መሬት አለው። ከዚህ ውስጥ ከለውጡ በፊት ሲታረስ የነበረው ወደ 400 ሺህ ሄክታር ነበር። በአሁኑ ጊዜ ወደ 900 ሺህ ያን ማድረስ ተችሏል። በአገር አቀፍ ደረጃ በተያዘው በምግብ ራስን የመቻል ፕሮግራም አካል ደግሞ ተጨማሪ ከ50 ሺህ የማያንሱ ሄክታሮች ስለሚታረስ ይህንን ወደ 1 ሚሊዮን ሄክታር ለማስገባት እየሰራን እንገኛለን። በአጠቃላይ በክልላችን ይመረት የነበረው ምርት የተለያዩ የሰብል አይነቶችን ጨምሮ ከ10 ሚሊዮን የማይበልጥ ኩንታል በዓመት ይመረት ነበር። ከለውጡ በኋላ በተሰራው ስራ በመካናይዜሽን፣ በመስኖ፣ ተጨማሪ መሬት በማረስ ህብረተሰቡ ወደ እርሻ እንዲገባ በማበረታታት በአሁኑ ጊዜ ወደ 25 26 ሚሊዮን ኩንታል የተለያዩ ምርቶችን ለማምረት ተችሏል። ዘንድሮ በሙከራ ደረጃ የሩዝ ምርት በ3000 ሄክታር ላይ ሙከራ ጎዴና ሲቲ ዞን አካባቢ እየተሰሩ ይገኛል። ይሄ ከተሳካ እንግዲህ ያንን ይዘን በአገር አቀፍ ደረጃ ድጋፍ እየተደረገልን ስለሆነ ከዚህም በላይ እስከ 20 ሺህ 30 ሺህ ሄክታር በሩዝ የማይሸፈንበት ምክንያት የለም። ስለዚህ እንዲህ አይነት ምርታዎች በግብርናው እየታዩ ይገኛሉ። በመስኖ ጥሩ ጥሩ ጅምሮች ተሰርቷል። ለምሳሌ በዘንድሮ ዓመት በፌዴራል መስኖና ቆላማ ሚኒስቴር ድጋፍ ከ8 ቢሊዮን በላይ የሆኑ የመስኖ ስራዎች ተጀምረው እየተሰሩ ይገኛሉ። እነኚህ ከተሳኩ ለሀገራችን የሚተርፍ ምርት ሁሉ ያመጣሉ ብለን እንጠብቃለን።
ክልሉ ከፍተኛ የሆነ የእንስሳት ሀብት የሚገኝበት ቢሆንም ዘርፉ ባለመዘመኑ ፍላጎትና አቅርቦት ሳይጣጣሙ ቆይቷል። ይህንን ክፍተት አይቶ በ500 ዶሮዎች ስራውን የጀመረው የጎዴ ከተማ ነዋሪው ሳለዲን ኢብራሂም ዘርፉ አዋጭ እንደሆነ ይናገራል።
Dhaqashadiisa waxaan ku bilownay ilaa 500 xabo.
ስንጀምር መንግስት ባደረገልን 500 ዶሮና 200 ሺህ ብር ድጋፍ ነው። የአካባቢያችን አየር ለዶሮ እርባታ ተስማሚ ቢሆንም ሕዝባችን ዶሮ ማርባትን ባህሉ አላደረገም። እኛም ያለውን የገበያ ክፍተት በማየትና ቀድመን ወደ ጅጅጋ ሄደን ልምድ በመውሰድ ወደ ስራ ልንገባ ችለናል። በቀን እስከ 800 እንቁላል ለገበያ እያቀረብን ነው። ብዙዎቹም መጥተው ልምድ ወስደው ወደ ስራ እየገቡ ነው። ካፒታላችንም ወደ 3 ሚሊየን ደርሶልናል።
Waxaa qiyaasaynaa inay raasimaalku marayo ilaa 3 milyan.
እዚህ ዛሬ እንደምታዩት ፋብሪካ ከቻይና ነው የመጣን፣ Development Bank ነው የመጣው። Almost 20% ነው የከፈለው። ሌላ ሙሉ የከፈለው የመንግስት ነው፣ Development Bank ነው የከፈለው። ዘመናዊ መኖ ይመረታል። አሳ ጨምሮ እስከ ግመል መኖ ይመረታል። በቀን 15,000 ኩንታል የሚመረት አቅም አለ። ሌላ በኩል እኔም ራሱ በጎን ቦቫን ብሮን የሚባልና የዲካልብ ዋይት የሚባል 20,000 ዶሮ እዚህ አስገብቻለሁ። ዋና ያስገባው ምንድን ነው? ግንባታው at least የተወሰነ እንዲሸፈን፣ ከዶሮ የሚወጣው ገቢ ግንባታው at least እንዲሸፈን፣ ስራ እድልም እንዲፈጠር።
ወደ 120 ሚሊዮን ብር ፈጅቷል። እንደሚታዩት ዘመናዊ ፋብሪካ ነው። Cheese፣ እርጎ፣ ቅቤ፣ ክሬም እና ወተት አምስቱ አይነት ነው የሚያመርተው። ከ45 ቀን በኋላ ያልቃል ብለን ስራ እንጀምራለን ብለን አላህ ካለ እንገምታለን። Installation 90% አልቋል። ጎረቤት ድረስ ሶማሊላንድ፣ ጅቡቲ፣ ሶማሊያ መውሰድ እቅዳለን።
በሌማት ትሩፋት ፕሮግራም የእንስሳት ሀብትን ለማዘመንና ምርታማነትን ለማሳደግ በርካታ ስራዎች ተሰርተዋል። በተለይ ከአሁን በፊት ህዝባችን ከግመል፣ ከከብት እና ከፍየልና በግ ውጪ ያለውን እንስሳት የሚገኘውን ምርቶች ትኩረት አያደርግም ነበር። በአሁኑ ሰዓት በዶሮ እርባታ፣ በንብ እርባታ፣ በአሳ እርባታ ላይ በማህበራት ደረጃ ተደራጅተው ከፍተኛ ስራዎች እየሰሩ በምግብ ራስን ከመቻል አልፎ የህዝቡንም የ nutrition ደረጃ ከፍ የሚያደርጉ ምግቦች እየተመረቱ ይገኛሉ።
የጅጅጋ ከተማ ነዋሪ የሆነው አብዱላሂ ባሬ ዘመናዊ ተሽከርካሪዎችን በሚገጣጥመው በስዋይስ ሞተር ካምፓኒ ውስጥ በመካኒክነት ሲያገለግል፣ አስመላሽ አርጃ ደግሞ የተለያዩ የተሽከርካሪ አካላትን በሚያመርተው ሳሂድ ሜታል ኢንጂነሪንግ ውስጥ ተቀጥሮ ያገለግላል። ሁለቱም ወጣቶች በአካባቢው ላይ ትላልቅ ኢንዱስትሪዎች እየተስፋፉ መምጣታቸው ከአዳዲስ ቴክኖሎጂዎች ጋር እንድንላመድ እድል ፈጥሮልናል ሲሉ ይናገራሉ።
መጀመሪያ ፋብሪካው ሳይጀምር ሳይመረቅ ማለት ነው 15 ሰዎች ነበረን። ወደ ቻይና እዛ ሄደን ማለት ነው። ወደ ቻይና ቴክኖሎጂውን practical ወስደን 2 ወር እዛ ስንማር ነበር። ከዛ ተመልሰን ወደዚህ ስንመጣ ደግሞ እኛ ብቻ ሳይሆን ሌሎችን እያስተማረን እንትን እውቀታችን እያሳየን መኪናዎቹ እየሰራን እየሄደ ነው። የአሁን መኪናዎቹ እያለቁ ነው። አሁን ይሄ አልቋል already፣ የሚቀረው ምንም የለም። ትንሽ test ለማድረግ ብቻ ሌሎችን ያው ወደዛው እየካሄደ ነው።
እንደምታዩት የቦቴም አለ፣ ታንከር ስራም አለ። እነዚህ የማደያ ታንከር እዛ ጋር አለ። ይህ ተሳቢ ነው፣ ከኋላ የሚጎተተው ተሳቢ ነው። Material ከውጭ ይመጣል። እዚህ ተገጣጥሞ ተበይዶ ስፖንዳ ለሱ የሚያስፈልገው material ማሽን ይሰራል። መገጣጠም ነው እና ከውጭ ያው ሞተር ብቻና ገቢና ይመጣል። ቀሪውን ደግሞ ስፖንዳም እዚህ ይሰራል። የኋላ ተሳቢው ደግሞ ሙሉ ለሙሉ እዚህ ጋር ተሰርቶ ነው የሚወጣው። እዚህ አሁን ከረዳትም ሆነን ሙያ ለምደን እዚህ ደረጃ ደርሰናል።
ለወጣቶች የስራ እድል በመፍጠር በጣም ጥሩ ሁኔታ ላይ ናቸው እና ጥሩ ናቸው። በቻይኖቹ ነበር የሰለጠንነው። Training ወስደን በቻይኖቹ አሰልጥኖ ከ2 ወር በኋላ ደግሞ እኛንም ወደ ስራ አስገቡ ካሰለጠኑም በኋላ ማለት ነው።
Shirkadda Swiss Motors waxaa ku baxay miisaaniyadda.
ፋብሪካው በ3 ዓመት ውስጥ በ250 ሚሊዮን ካፒታል የተገነባ ሲሆን የክልሉ ተወላጆች ያቋቋሙት company ነው። በቀን እስከ 10 መኪና የመገጣጠም አቅም አለው። ብዙ ትዕዛዞችን ተቀብለን እየሰራን ነው።
Wadamada deriska aan siino adeega.
ሰፊውን የምስራቁን ገበያ ፍላጎት የተረዱ ባለሀብቶች አንድም የክልሉን ሰላም እንደ ዋነኛ ምቹ አጋጣሚ በመጠቀም፣ በሌላ በኩል ደግሞ የክልሉ መንግስት ለባለ ሀብቶች በሚያደርገው ድጋፍ በመሳብ መዋለ ንዋያቸውን አፍሰው በአምራች ኢንዱስትሪው ዘርፍ እየተሳተፉ ይገኛሉ።
እኛ produce የምናደርገው HDP pipe ኦች አሉ። ከ20 diameter እስከ 25 PPR produce እናደርጋለን። Foam produce እናደርጋለን። ፍራሽ ብቻ ወደ 300 አይነት የተለያየ አይነት size ኦች አሉ። ሌላው ደግሞ produce የምናደርገው polytank ነው፣ ሮቶ። እስካሁን ድረስ ወደ ውጭ የሚልከው የተለያዩ አይነት size ኦችን ለሶማሌላንድና ለጅቡቲ እንልካለን። መጥቶ ከኛ ይጠቀማሉ፣ ይወስዳሉ፣ ኤክስፖርት እናደርጋለን ማለት ነው።
Dowladda dhexe oo iyaduna awoodda siisay warshadayn.
የፌዴራልና የክልል መንግስታት ባደረጉልን ድጋፍ ይህንን ፋብሪካ በ1.5 ቢሊዮን ብር እየገነባን ነው ያለነው። የተለያዩ ባለሀብቶች አንድ ላይ ሆነን ይህንን company እዚህ ለመጀመር ስናስብ የተረጋጋ ሰላም መኖሩ አስበን ነው።
ፋብሪካውን ቶሎ አጠናቀን ወደ ስራ ለመግባት እየሰራን ነው። ግራናይትን ጨምሮ የተለያዩ ምርቶችን እናመርታለን የሚል እቅድ ይዘን ነው የተነሳነው።
Way fiican tahay. Waxaa kaliyo caqabada waa layrka.
ከለውጡ በፊት ክልላችን ወደ 85 የሚሆኑ አነስተኛ፣ መካከለኛና ከፍተኛ ፋብሪካዎች ሊባሉ የሚችሉ ነበሩ። ከለውጡ በኋላ 230 በላይ አዳዲስ ፋብሪካዎች ተከፍተው በአሁኑ ሰዓት ከ318 በላይ ፋብሪካዎች ናቸው በክልሉ አገልግሎት እየሰጡ ያሉ። በዚህ አገልግሎታቸውም ከሺዎች የሚቆጠሩ የስራ እድል ፈጥረው ብዙ ካፒታል እያንቀሳቀሱ ያሉት። ስለዚህ በክልላችን ከታዩት እመርታዎች በከፍተኛ ደረጃ በዋናነት መጠቀስ ያለበት የግል ሴክተሩ አስተዋጽኦ ነው።
ክልሉ ከነበረበት የሰላም እጦት ወጥቶ ሕዝቡ ሲናፍቀው የነበረው ሰላም በመስፈኑ በሁሉም አቅጣጫዎች የነበሩ የሕዝብ ጥያቄዎች ምላሽ ማግኘት ጀምረዋል። ይህን ተከትሎ የተመዘገቡ ውጤቶች ቀጣይነት ይኖራቸው ዘንድም ለዘላቂ ሰላም መስፈን ተቀናጅቶ መስራት የግድ ይላል።
Kolkii nabadgelyada la helay wanaagay abuurtay way muuqataa.
ጥያቄዎቻችን እየተመለሱ ነው። እኛም የመጣው ሰላም በምንም አይነት መልኩ እንዳይደፈርስ እየሰራን ነው። ያ ያስጨንቀን የነበረው የጥይት ድምፅ ዛሬ የለም። ይሄ ለእኛ ትልቅ ደስታ ነው። በሶማሌ ክልል የመጣው ሰላም በመላው ኢትዮጵያ እንዲሰፍን እንፈልጋለን። ለዚህ ደግሞ ቆም ብሎ መመካከር ያስፈልጋል።
Wixii annaga na lumiyey yaad ku jirtaana iskaga baxaan dhihi lahaa.
Itoobiya waa maaragtay waa dawlad isku mid ah.
በሀገራችን ኢትዮጵያ በሁሉም ስፍራ ሰላም እንዲመጣ ችግሮችን በውይይት መፍታት ያስፈልጋል። የክልላችን ብቻ ሰላም መሆን እኛን ሙሉ አያደርገንም። ጉድለታችንን መሙላት አለብን። የእኛ ኡጋዞችና የሀገር ሽማግሌዎች የነበረብንን ችግር ለመፍታት ብዙ ጥረዋል። ይሄ ጥረታችን ፍሬ ያፈራው ቁጭ ብለን በመነጋገራችን ስለሆነ ችግር ያለባቸው አካባቢዎች ሊነጋገሩ ይገባል። ካልተነጋገርክ ሰላም አምጥተህ የምትናፍቀውን ልማት ማምጣት አትችልም። እኛም ያደረግነው ይሄንኑ ነውና ቁጭ ብሎ ለመነጋገር እድል መስጠት ያስፈልጋል።
Waxaan doonaynaa dadka colaadda wadaa inay colaadda joojiyaan.
ልማትን ማቀላጠፍ ከቻልን፣ ማሳደግ ከቻልን፣ የህዝብ ጥያቄዎችን ከመለስን፣ የአገር ሽማግሌዎች፣ የሃይማኖት መሪዎችን ሚናና ተሳትፎ ካሳደግን አሁን ያለው ሁኔታ እየተሻሻለ ይሄዳል እንጂ ይበላሻል የሚል ፍራቻ የለንም። የፖለቲካ ፓርቲዎች ጋር ያለን ቅርርብም እያደገ ነው ያለው። በክልላችን ሲንቀሳቀሱ ከነበሩ ፖለቲካ ፓርቲዎች ጋር ጥሩ ውይይት ነው እያደረግን ያለ ነው። ጥሩ መቀራረብ ነው ያለው። ስለዚህ የሰለጠነ ፖለቲካ በክልላችን እንዲለመድ፣ ነገሮች በውይይት እንዲፈቱ፣ በፉክክር መድረግ ያለባቸው ደግሞ ጊዜውን ጠብቆ በምርጫ ጊዜ እንዲደረጉ መሰረት እየጣልን ነው ብዬ አምናለሁ።
ያለፉት የለውጥ ዓመታት በሰው ሰራሽና በተፈጥሮ አደጋዎች ቢታጀብም መንግስት በሚነሳው ወጀብና ማዕበል ሳይገፋ የገጠሙትን ፈተናዎች ወደ ዕድል በመቀየር ለትውልድ ተሻጋሪ የሆኑ ውጤቶችን ማስመዝገብ እየቻለ መጥቷል። ለዚህ ማሳያ ደግሞ በሶማሌ ክልል የመጡ ለውጦች ተጠቃሾች ናቸው።